ይኸው ቤተሰብ እንግዲህ እንኳን ደስ አላችሁ፣ እንኳን ደስ አለን ብያለሁ። አብርሽዬና ሩታዬ እንግዲህ በአዲስ ህይወት በአዲስ ፍቅር እንግዲህ ከች ከቸች ብሏል። እንግዲህ የቡታጀራው ቤት እንዳለ ሆኖ እንግዲህ የአገሩ ነገር ሚስጥር ቢሆንም በአዲስ ጎጆ ከች ብለውልናል ማለት ነው። ለተጨነቃችሁ ለተጠበባችሁ በሙሉ እንኳን ደስ አላችሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ዩቱብ ቤተሰቦች እንዴት ናችሁ? እኔ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ሰላማችሁን ብዝት ጤናችሁን ብዝት እንዲልልኝ ምኞቴ ነው ማለት ነው። እንግዲህ ወዳችሁና ፈቅዳችሁን ቤተሰብ የምታደርጉኝ አስተያየት የምትሰጡኝም ከልብ አመሰግናለሁ። ክበሩልኝ ማለት ነው። ለዚህ ቪዲዮ ለዚህ ዩቱብ ቻናል አዲስ የሆናችሁም subscribe በማድረግ ቪዲዮንም like በማድረግ እንድትጀምሩ በአክብሮትና በትህትና እንጀምራለን። የመዳም ቅመሞች የምንወዳችሁ የምናከብራችሁ ማለት ነው። ነፍ ዓመት ኑሩልን። እንግዲህ ዛሬ ወደ መጣሁበት አዲስ ቪዲዮ ስገባ ሁላችንም የተጨነቅንበት፣ እኔ ቀን ቪዲዮ ሰርቼ ነበር። አብርሽና ሩታዬ ደህና ናቸው፣ ያሉበት ሀገር ሚስጥር ቢሆንም ወን ዛሬ ወነገ እንግዲህ ይመጣሉ በአዲስ ቪዲዮ ብያችሁ ነበር። እንዳልኩትም በቃሌ መሰረት ይኸው አብርሽዬና ሩታዬ እንግዲህ በአዲስ ቪዲዮ በአዲስ ቤት በአዲስ ኑሮ እንግዲህ በአዲስ ፍቅር ከች ብለውልናል ማለት ነው። አብርሽና ሩታ እንግዲህ ተከስተውልናል። እንግዲህ እንኳን ደስ አላችሁ ለተጨነቃችሁ በሙሉ እኔንም ጨምሮ ማለት ነው። ለቤተሰብም አንድ ተስፋ ነው እና አብርሽ እንግዲህ ስልኩም የጠፋው ሰሞኑን ሲሙን ቀይሬ ነው ብሏል። ያው በዚህ አጋጣሚ አብርሽን ማግኘት የምትፈልጉ በኤልዳና ቁጥር አዲስ አበባ ባለችው እህቱ ታገኙኛላችሁ መልእክት ብሎ አስተላልፏል ማለት ነው። ለተጨነቃችሁ ማለት ነው። ዛሬ እንግዲህ አዲስ ፍራሽ፣ አዲስ ብርድ ልብስ፣ አልጋ ልብስ፣ ትራሱ አልቀረ፣ ትሪው አልቀረ፣ ድስት አልቀረ። እንግዲህ ውጭም አንበላ አንበላ ሩታ ሴት ልጅ ትንሽም ብትሆን ቅመም አደለች፣ ብልህ አደለች። እንግዲህ ድስቷንም ትሪዋንም እንግዲህ እዚህ ውስጥ ያለውን ፍቅር አስቡት። እንግዲህ በዚህ ውስጥ ያለፈ ሰው ነው የዚህን ፍቅር እንዴት እንደሚጣፍጥ የሚያውቀውና እንግዲህ ወደ ሌላ ሀገር አብርሽ ተናግሯል። አንድ ጓደኛ ነው ማቀው ያለውበት ሀገር፣ በዛ ላይ ሙቀት አለ አለ። እንግዲህ ያለንበት ቦታ ለጊዜው ሚስጥር ነው ብሏል። ቀን ነግሬያቸዋል። ያሉበት ቦታ እስከ አንዳንድ ነገር እስከሚስተካከሉ ሚስጥር ነውና እንግዲህ ቤት ተከራይተው ቤት እንደምንም ፈልገን ከጓደኛዬ ጋር አገኘን። አንድ ጓደኛ ነው ማቀው እዚህ ያለንበት ሀገር አለ። ቤትም አገኙ፣ ፍራሽም ገዙ፣ ድስትም ገዙ፣ አንድ ትሪም ገዙና እንደምታዩዋቸው እንግዲህ ዛሬ በአዲስ ቪዲዮ ብቅ ብሏል። አብርሽዬ እንግዲህ መልእክት አስተላልፈዋል። እንግዲህ ያው ሩታ አይምሯ እንግዲህ ልክ አይደለውም፣ ሩታን ይዤ በመውጣቴ ትክክል እንዳልሆነ አውቃለሁ፣ ይቅርታ ጠይቃለሁ ብዙዎቻችሁን ግን ሩታ እንዲ ያለችኝ ነገር አለ አለ አይምሮዬ ማረፍ አለበት፣ አይምሮዬ እንዲያርፍ እፈልጋለሁ፣ ጭንቀት ውስጥ ነው ያለው ስላለችኝ ብቻ ነው ይህን ነገር ያደረግኩት። ቤተሰቦቼ አግባብ እንዳልሆነ አውቃለሁ፣ ይቅርታ ልጠይቅ እፈልጋለሁ። እሷ አይምሯ ልክ አልነበረም አለ በዛን ሰዓት፣ ለዛም ነው እንደዚህ የሚያደረግኩት ብሏል። ሌላው ደግሞ ያው አንዳንድ ነገሮችንም አስተላልፏል ማለት ነው። ለጊዜው እንግዲህ በኤልዳና ቁጥርም እንደምታገኙት እሱም ሲምም እንደቀየረ አሁን ባሉበት ህይወት ግን ደስተኛ እንደሆኑና ሁሉ ነገር ተስተካክሎ እቺ ዛሬ የሰሯ ቪዲዮ ደግሞ ትዝታ እንደምትሆንና በቅርብ ደግሞ ነገሮች ተስተካክለው ወደ ቡታጀራ ወደዛ ወደሚያምረው ውብ ወደ ሆነው ጎጇቸው እንደሚመለሱ ነው አብርሽ ያስተላለፈው። እስከዛው ግን ያው ቤተሰቦች አታስቡ ብሏል። ያው እናቴንም አስጨንቂያታለሁ፣ አባቴን፣ ቤተሰቦቼን ተጨንቀዋለሁ፣ ስልክ ዘግቼ በመጥፋት ይቅርታ ጠይቃለሁ። ነገሮች እስከሚስተካከሉልኝ ሲሜንም ቀይሬያለሁ ብሏል ማለት ነው። እንግዲህ ከዚህ በኋላ ይስተካከላል ሁሉም ነገር ማለት ነው። ሩታ ምንም ቢሆን ትንሽ አይምሯ ያርፋል ብዬ አስባለሁ። የወጣትነትን ፍቅር ነው። እኔ ሁሌ እምለዋለሁ። እኔ በሩታ ላይ በፍጹም አልፈርድም። ለምን መሰላችሁ? ልጅ ናት። ለፍቅር ከዚህም የበለጠ መስዋዕት ይከፈላል። አብርሽ በእርግጥ እሷን ይዞ በመሄዱ ልክ አይደለም ልትሉም ትችላላችሁ፣ አግባብም አይደለም እንደ ባህላችን። ግን ቢሆንም እች ልጅ ይዘኝ ጥፋ አይምሮዬ ልክ አይደለም ካለች እንግዲህ መገመት አያቅታችሁም። ቤት ውስጥ ብትሆን በራሷ ላይ ምን አይነት እርምጃ እንደምትወስድ ማለት ነው። ስለዛ እንደኔ እንደኔ ለአሁን አብርሽ ያደረገው ነገር ትክክል ነው። እቺ ልጅ በራሷ ላይ የሆነ ነገር ብታደረግ የዘላለም ጸጸት ነውና አሁን አይምሮ እረፍትም እንዲያገኝ ከዛ በኋላ ነገሮች ሲስተካከሉ እንግዲህ አሁን ላይ ትምህርቷንም አቋርጣለች። ወደ ቤተሰብ ተመልሳ እንግዲህ ያው ወደ ትምህርቷም ተመልሳ ያው እንደ በፊቷ ትሆናለች ብለን እናስባለን። አብርሽ አንድ ነገር ያስተላልፈው ነገር አለ። አሁን ሩታ ስትስቅ እኔ እንዳይከፋኝ ብላ እንጂ ውስጧ ሰላም አግኝቶ አይደለም የምትስቀው ብሏል። እና ትክክል ነው። የበፊት ፈገግታዋን አሁን ፈገግታዋን ሩታን ብታዩት ልክ አይደለም። ጭንቀት ውስጥ ናት። ቤተሰቦቼ እዛ ምን እየሆኑ ነው፣ ወንድሜ ምን እየሆነ የሚል ጭንቀት አለና ይህ ሁሉ ነገር አልፎ እንግዲህ በአዲስ ፍቅር፣ በአዲስ መንፈስ፣ በአዲስ ህይወት እንደሚመጡና ወደ ቡታጀራም እንደሚመለሱ ተስፋ እናደርጋለን ማለት ነው። አብርሽ ከተናገረ ውስጥ አንድ ነገር ምን አለ? ሁሌም የተገፋ ሰው አለ ሁሌም መገፋት ጥሩ ነው አለ። የተገፋ ሰው ሁሌም ለመልካም ነው አለ። ትልቅ ነገር ያጋጥመዋል። ይህንን ፈተና ደግሞ እናልፈዋለን ብሏል። እውነት ነው። የፍቅር አምላክ አለ። ታልፉታላችሁ። ትልቅም ደረጃ ደርሳችሁ ለወጣት ምሳሌ በመልካም ነገር እንደምትሆኑ እኛም እንጠብቃለን፣ ተስፋም እናደርጋለን። ለሩታዬም እንግዲህ ቃል ገብቶላታል። በችግርሽም፣ በሀዘንሽም፣ በውድቀትሽም፣ በመነሳትሽም በሁሉ ነገርሽ ካጠገብሽ እንደመሆን ሩታዬ ቃል እገባልሻለሁ ብሏል። በነገራችን ይህን ነገር ሲደግም የመጀመሪያ አይደለም አብርሽ ማለት ነው። እና እኛም ተስፋ እናደርጋለን በሀዘኗ በሁሉ ነገሯም ሩታን እንደማትጎዳትና ልቧንም እንደማታሳዝናት ቃል እንገባለን። ምክንያቱም ይሄ ሁሉ ድርጊት ለአንተ የተከፈለ መስዋዕት ነው። ለአንተ የተከፈለ መስዋዕት ነው። አብርሽዬችን ነገር እንደማትረሳት ተስፋ እናደርጋለን። አንተም ለሩታ የከፈልከው መስዋዕት አለ። ዛሬ ላይ ያው ያለህበት ሀገር ኢትዮጵያስ ቢሆንም አንዳንድ ቦታ ሙቀት አለና በሙቀት ውስጥ ነው ያለነው አለ። በቀን ቢያንስ ስንቴ ነው የምንታጠበው አለውና ይሄም መስዋዕት ከዚህም የበለጠ ሰው መስዋዕት ህይወቱን መስዋዕት ያደርጋልና በቀላሉ በትንሹ ነው መስዋዕትነት ለፍቅር የሚጀምረውና አንተም ለእሷ ገና የምትከፍለው መስዋዕትነት አለ፣ እሷም ለአንተ ገና የምትከፍለው መስዋዕትነት አለ። ከቤተሰብ ብቻ ሳይሆን ከጓደኛ ይመጣል፣ ከማታስቡት ሰው ሁሉ የሚመጣባችሁ ፈተና ይኖራል ወደፊት። ያንን ሁሉ ፈተና አልፎ ነው እንግዲህ ፍቅራችሁ ያበበ የሰመረ ውብ ሆኖ ለሁሉ ምሳሌ አርአያ ሆኖ በትልቅ ሚዲያ ቀርባችሁ ያለፋችሁበትን ታሪክና እቺ ቪዲዮአችሁን እንደ ትዝታ አንስታችሁ የምታወሩበት ጊዜ ቅርብ ይሆናል ብለን እኛም የእናንተ አድናቂዎች ተስፋ እናደርጋለን ማለት ነው። ሲቀጥል ደግሞ ያው ለጊዜው ያሉበት ሁኔታ ቤተሰቦቻችን ይሄን ይመስላል። በሚቀጥለው እንግዲህ ያለውን ሁኔታ እያስተካከሉ ያለውን ነገር እያስተካከሉ እንግዲህ ወደ ቡታጀራ ተመልሰው ሩታዬም ያው በተረጋጋ አይምሯ ወደ ትምህርቷ ተመልሳ ትምህርቷ መማር ግድ አለባት አይደል? ሁሌ ያው የእሱን እጅ አይታይም። ከቤተሰብ እንኳን የሆነ ተሳክቶ ብትወጣ እንኳን ሴት ልጅ ሁሌ የወንድን እጅ አታይም እና።